ወገኖቻችን፣ ሳምንት በጣም በዚህ በቤታችን መቅደስ ፕሮግራም እግዚአብሔር በእህታችን ባርኮን ብዙ መልእክት አግኝተናል። ዛሬ ደግሞ በተለየ መልእክት ተከታዩን ክፍል እንሰማለን። አብራችሁን ሁኑ። በመንፈስ በቤታችሁ ሆናችሁ ሀሳቡን በመቀበል አብሮን በመጸለይ እንድትተጉ አሳስባችኋለሁ። እግዚአብሔር ይባርካችሁ። ውድ ወገኖቻችን፣ ከአፍታ ጊዜ በኋላ እንደገና መጥተናል። እግዚአብሔር በጣም ባርኮናል። ጌታ የተመሰገነ ይሁን። እህታችን አገሬ፣ አሁን ከዚህ በኋላ እስቲ በዚህ በሀገራችን ወቅታዊ ሁኔታ ላይ እንድንጸልይ ጥቂት ካልሽ በኋላ፣ መቼም ብዙ በሚዲያውም በምኑም ብዙ የተብሏል፣ እኛም ብለናል አልፎ አልፎ። ክርስቲያኑ እንኳን ብዙ በዛ ባይገባ ደስ ይለኛል። የሚገባንን ገብተን ወደ እግዚአብሔር ማቅረቡ ነው የሚመቸን እና ጥቂት ካልሽ በኋላ ስለ ምድራችን ወቅታዊ ሁኔታ እንደው ለምድራችን በዚህ በቤታችን መቅረስ ፕሮግራም አጋጣሚ አይደለም፣ ወቅታዊ ነው። መጨረሻ ላይ በጸሎት እግዚአብሔር ፊት ታቀርቢያለሽ ወይም አብረን እንጸልያለን። ጌታ ይባርክሽ። ስለዚህ የምትይው ነገር ካለ።
በዚህ በሀገራችን ጉዳይ ላይ እኔ የሕዝብና ቤተ ክርስቲያን አገልጋዮች በእንደዚህ አይነት ነገር ብንጸልይ፣ እስኪ ኢሳያስ 58ን ከ6 እስከ 14።
58።
58።
እሺ፣ በጌታ በኢየሱስ ስም አነበዋለሁ። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብስ ዘንድ፣ ከሥጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህ ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበር ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉር፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃን በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። እግዚአብሔር ሁል ጊዜ ይመራል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም ደግሞ እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ።
እና የበደልን እስራት እየፈታን ከራሳችን መንገድ ተመልሰን ወይም የራሳችን ፈቃድ ከማድረግ የመሰለንን ከማድረግ ተመልሰን ከከንቱ ንግግር፣ አሁን ንግግር አለ፣ በጣም ብዙ ንግግር አለ እና ከዛ ውስጥም ወጥተን ባለማንጎራጎር ደግሞ አሁን ማጉረምረም አለ ሁሉ ቦታ። አንድ የሆነ ነገር ሲያደርግ እንዲህ ቢያደርግ ኑሮ ይባላል። አንድ የሆነ ነገር ሲደረግ እንዲህ ቢደረግ ኑሮ ሰው ያንጎራጉራል። ከዛ ማንጎራጎር በመውጣት እግዚአብሔርን በማክበርና በመፍራት ቢጸለይ እግዚአብሔር ያን ጊዜ ጨለማችን ምን ያደርጋል? ያበራል። ፈውሳችንንም ፈጣን ያደርገዋል። እግዚአብሔር ክብሩ ራሱ ይጠብቀናል። ክብሩ ራሱ ይጠብቀናል። እንደገና ደግሞ ጩኸታችንንም ይሰማል። የፈረሱ ነገሮች ሁሉ እንደገና ይሰራሉ። ለብዙ ትውልድም መሰረት የሆነ ነገር ይሰራል። እንደገና ደግሞ በእግዚአብሔር ደስ እንሰኛለን። በምድር ከፍታዎች መውጣት ይሆናል። ከፍ ባሉ ነገሮች ላይ ከፍ ያለውን ይዘን ቅድም እንደተናገርኩት ከፍ ያለው ጌታ ከኛ ጋር ስለነበረ ከፍ ያሉ ዝቅ እንዲሉ፣ ከፍ ያደረግነው ጌታ ደግሞ በእኛ ከፍ ብሎ እንዲታይ እንዳደረገ በምድር ከፍታዎች ሁሉ ያወጣናል። ምን ካደረግን? በዚህ መስመር ከጸለይን ማለት ነው። እንደሱ ያደርጋል። ሌላው ኢዮኤል 2 ላይ ያለውን ነው።
ኢዮኤል 2።
ኢዮኤል 2 ከ12 እስከ 32 ነው። በዛ መስመር ከጸለይን፣ ካነበብከው በኋላ እግዚአብሔር እኔ መፍትሄ ያመጣል ጌታ።
እሺ። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸር እና መሐሪ ነው፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ።
አሜን።
የሚመለስ የሚጸጸት እንደሆነም ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በኢዩኤል ላይ በጣም አስደናቂ ቃል ነው። ጌታ ይባርክሽ። እሺ።
እና እንደዚህ ይላል፣ በፍጹም ልብ በጾም ብንጸልይ፣ በፍጹም ልብና በጾም፣ እንደገና ልብሳችን ሳይሆን ልባችን አፍሰን ብንጸልይ። ሌላ ደግሞ እንዲህ ጾም ጸሎትም አድርገን ምን ይላል እዚህ ቦታ ላይ? ሕዝብም አከማቹ፣ ማህበሩንም ቀድሱ። እንደገና የእግዚአብሔር አገልጋዮችም እያለቀሱ አቤቱ ለሕዝብህ ራራ፣ እርስትህንም ለማላገጫ አትስጥ ይበሉ ይላል። እዚሁ ቦታ ላይ እዚሁ ቃል ይበሉ ይላል። ስለዚህ አገልጋዮችም ወጣቶችም ወንዶችም ሴቶችም መሪዎችም ሁሉም በአንድ ልብ ልቡን አፍስሶ በንጹህ ልብ ራሱን ቀድሶ በጌታ ፊት ቢሆን እግዚአብሔር እንደገና እንደዚህ ቃል መልሳችን ያፋጥን፣ እረፍታችን ያመጣዋል። እርሱም ይላል፣ እርሱም አለ፣ ከእንግዲህ ወዲያ በአሕዛብ መካከል መሰደቢያ አላደርጋችሁ። በአሕዛብ መካከል መልሱ መጣ። በአሕዛብ መካከል መሰደቢያ አላደርጋችሁም፣ ሕዝቤም ለዘላለም
አያፍርም።
ይህንን እግዚአብሔር ያደርጋል።
አገልጋዮች ሕዝቡን አከማቹ፣
አከማቹ፣ ሰብስቡ፣ አልቅሱ። እናንተ ደግሞ እንዲህ እያላችሁ እግዚአብሔርን ለምኑ። ሕዝብህንም ርስትህንም ለማላገጫ አትስጥ አቤቱ
ብላችሁ
ጮሁ አለ እና ይህን ጊዜ ነው መልስ የሚመጣው። እኔ ይሄ መላ ነው፣ አንድ መላ ነው፣ መፍትሄ ነው ብዬ አስባለሁ። እኛም ዛሬ እንዲሁ ይጠበቅብናል። አብረን በያለንበትም በቤተ ክርስቲያንም በየትኛውም ቦታ በየቤታችንም እንደዚህ ራሳችን እየቀደስን ልብሳችን ሳይሆን እላይ ላይ ያለውን ሳይሆን ውስጣችንን አፍሰን ቀድሰን እነዚህ እግዚአብሔር ከሚጠላቸው ነገሮች ተለይተን ለሱ ደስታ የተገባውን ይዘን ብንመጣ።
ውጫዊ ትህትና ሳይሆን ውስጣዊ፣ ለሰው ለማስመሰል ብለን ሳይሆን ውስጣችን ለሚያውቅ ለእግዚአብሔር፣ ለሚያልቀው ሰው፣ ለተጎዳው፣ ለምድሪቱ ጭንቀት መጸለይ ያለብን ይሄ ነው።
አዎ፣ እና ይሄ ነው። ስርዓትም አይደለም። የሆነ ስርዓት የሆነ ነገር ሆነ ከተባለ ለዛ ለስርዓት ለመለታይታ ለምናምን ሳይሆን በእርግጥ በእግዚአብሔር ፊት ተሰምቶን የኔ ቁስል ነው፣ ቁስል ያለቀ ያለው የኔ ነው።
ሰው ባያይሽም።
አዎ፣ ይሄ ብላቴና ብቻውን ምንም ማድረግ አይችልም እና የእሱ ቦታ ላይ ራሴን ተክቼ እኔ ቁስሉ ስሜቱ ሊሰማኝ ይገባል ማለት ነው። እኔ በቅርብ እንደውም አንድ ነገር አይቻለሁ። ያየሁት ምንድን ነው? አንድ የተጎዳ ሰው አይቻለሁ። ቀጥቅጠውት አድምተውት እና የሆነ ቀበሌ ውስጥ አወጣውት መንገድ ላይ ክስክስክስክ ብሎ እያለቀሰ ምንድን ነው ስል ማን እንደሆነ ነግሮኛል። ተጎድቷል። ይሄ ለተጎዳው ሰው ከጎኑ ልንቆምለት በእውነት ከእግዚአብሔር ጋር በመገናኘት ከእግዚአብሔር የሆነውን በማምጣት ነው የምንረዳው። መፍትሄያችን እግዚአብሔር ነውና።
አሜን፣ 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 አሜን። እግዚአብሔር የተባረከ ይሁን። ከጊዜያችን አንጻር እህታችን እንግዲህ እስቲ ስለ ምድራችን ስለ ኢትዮጵያ ቤተ ክርስቲያን እንግዲህ ይሄንን ጉዳይ እገሌ ይሄን ያርግ እገሌ ይሄን ያርግ የሚለው አይደለም። በደለኛው እንኳን ቢታወቅ እግዚአብሔር ምሕረት እንዲያደርግ እየጸለየች ደግሞም ፍትህና ጽድቅ እንዲገለጥም ደግሞ እግዚአብሔርን እየለመነች፣ እግዚአብሔር የተመሰገነ ይሁን። ሰው በሰው ላይ እልቂት በእልቂት ላይ እንዳይቀጥል ሰላም እንዲሆን ጣልቃ የምትገባ ነች። እነ ሙሴና እንደ አሮን ጥናውን ይዘው መቅሰፍቱና ህዝቡ መሀል ገቡ። እግዚአብሔር መቅሰፍቱን አቆመ። ስለዚህ ይህንን እንደው እኛም እህት ቤተ ክርስቲያኖችም ይህንን ቢያደርጉ እግዚአብሔር እንዲያነሳሳቸው እንዳልሽው ዛሬ እንዲያውም ጉባኤን አከማችቶ ለዚህ ነገር ወደ እግዚአብሔር እንድንጮህ ነው የቤተ ክርስቲያን መሪዎች ማድረግ ያለብን። እኛንም ጌታ ይቅር ይበለን፣ ድርሻችንን ቸል ያልን ይመስለኛል። ቤተ ክርስቲያን ወደ ራሷ ጉዳይ፣ ወደ ራሷ ውጥረት፣ የዕለት ፕሮግራም ላይ የዞረችበት ነው። ነገር ግን የአገር ሰላም ሲኖር ነው አምልኮ የሚኖረው፣ ፕሮግራም የሚቀጥለው። እግዚአብሔር ቤተ ክርስቲያንንም እንዲጎበኝ በሀገራችንም ላይ ሰላም እንዲያደርግ እስቲ ጸልይልን።
እንደዚህ የሚል ዝማሬ አለ።
እሺ።
እግዚአብሔር አለው መላ፣ ለጨነቀው አለው መላ፣ የሚሰጥ መላ፣ ሰረገላ።
አለው መላ፣
እግዚአብሔር አለው ሰረገላ፣ ለጨነቀው የሚሰጥ መላ።
እግዚአብሔር
ሰረገላ አለው።
አሜን።
እግዚአብሔር ሰረገላ አለው፣ ለጨነቀው ደግሞ መላ መስጫ መንገድ አለው፣ መንገድ አለው።
ምን ዜማውን ታውቂያለሽ?
ሰረገላ ለጨነቀው የሚሰጥ መላ፣ ፈጥኖ ደርሶ የሚያነሳ፣ ጉስቁልናን የሚያስረሳ የሚል ነው መዝሙሩ።
አሜን። እስቲ ድገሚ እባክሽ።
አለው ጌታ፣ ሰረገላ፣ ለጨነቀው የሚሰጥ መላ፣ ፈጥኖ ደርሶ የሚያነሳ፣ ጉስቁልናን የሚያስረሳ።
አለው ጌታ አሜን። አሜን አሜን አሜን።
ይሰራል ጌታ፣ ያረጋል።
አለው ሰረገላ፣
ሰረገላ አለው፣ መላ አለው።
አሜን።
አምላካችን መላ አለው። ለእንትኑም ገደብ አለው እኮ፣ ለዚህም ሰልፍ ለዚህ ነፋስ ገደብ አለው።
አሜን።
እኔ አንዱ ከሰጣችሁን ጀምሮ አንዱ ወደ እኔ የመጣ የነበረ ቃል አለ ለዚችም ቤተ ክርስቲያን ለምድራችንም የሚሆን አንድ ቃል ወደ እኔ ይመጣ ነበር እየተደጋገመ። ምን የሚል ቃል ነው? ጌታ ኢየሱስ ክርስቶስ ዮሐንስ ከተገደለ በኋላ ወደ ምድረ በዳ ሄደ። ሰዎች ደግሞ በእግራቸው ተከተሉት። ከዛ አስተማራቸው፣ ያው እንደምናውቀው ማቴዎስ 14 ላይ። እና ከዛ ሲያስተምራቸው ዋለ። ያው እሱ የስራ ሰው ነው መቼም፣ የማይሰራ አባቴ ይሰራል እኔም እሰራለሁ ቀን ሳለ ይላል።
የሚከለክለኝ ማን ነው?
አዎ ቀን ሳለ እና ጨለማ ሳይመጣ እኛንም እግዜር ረድቶን ሰራተኞች አድርጎናል።
አሜን።
እሱም ስራውን ፈጽሞ ሄዷል።
ሃሌሉያ ሃሌሉያ።
እና መሸ። ምሽት ሲሆን ደቀ መዛሙርቶቹ እንደዚህ ያሉት፣ አሁን እኮ መሽቷል። ስለመሸ የሚበሉት ደግሞ ስለሌላቸው አሰናብታቸው ወይ ደግሞ በየከተማው ሄደው የሆነ ነገር ያገኙ ገዝተው፣ አይ እናንተ ስጧቸው አለ።
አሰናብቱ።
እኛ ቤት እኮ ያለው በእኛ እጅ እኮ ያለው አምስት እንጀራና ሁለት ዓሣ ነው አሉት። አይ አምጡት እሱ ነው አለ። ሰጡትና እሱም ባርኮ 5000 ሰዎች ተመገቡ። ከዛ 12 መሶብ ቁርስራሽ ተረፈ ይላል የእግዚአብሔር ቃል። እችን ከጨረሱ በኋላ በዛ ምሽት ደቀ መዛሙርት ህዝቡን አሰናበተና ደቀ መዛሙርቶቹን ምን አላቸው? ማዶ ቀድማችሁኝ ተሻገሩ ብሎ ግድ አላቸው ይላል። እነሱ ደግሞ ብዙዎች እንደነ ጴጥሮስ አይነቶቹ የባህሩን ባህሪ ያውቃሉ።
ያውቃል።
የባህሩ ባህሪ ደግሞ በሌሊት ጥሩ አይደለም። ምትሃት የሚባለው የሚገለጥበት ነው።
ማዕበል።
ብዙ ማዕበል ምናምን ያውቁታል፣ ባህሪውን ያውቁታል፣ የባህሩን ባህሪ። ስለዚህ ግን ጌታ ስላዘዛቸው ጌታ ስለሆነ ግድም ስላላቸው እሺ ብለው፣ ያው እሱ ጌታ ነው፣ እሺ ብለው ሄዱ።
እሺ ብለው ሄዱ። አሜን።
ሲሄዱ ያው የሚያውቁት በዛ ሰዓት የሚገለጠው ማዕበልና ነፋስ ያናውጣት ጀመር፣ ተከሰተ። ያናውጣት ጀመር የገቡበትን ታንኳ። እየተጨነቁ እየቀዘፉ ካለ ጭራሽኑ በአራተኛው ክፍለ ጊዜ አንድ የሚታይ የሚያውቁት በባህር ላይ
ባህር ላይ እየሄደ መጣ።
ያ ይፈሩት የነበረ ጭራሹኑ አንድ የሚታይ ነገር መጣ። አሁን የባሰ ተጨነቁ፣ ጮሁ ይላል። ሲጮሁ አይዟችሁ፣ እሱ ግን በባህሩ ላይ እየተራመደ ነው የመጣ።
እኔ ነኝ።
አይዟችሁ እኔ ነኝ፣ አትፍሩ አላቸው።
ሃሌሉያ።
ያን ጊዜ እኔ በጣም ለቤተ ክርስቲያን የምናገረዋለኝ፣ እግዚአብሔር መልእክት ሰጥቶ ቢገባንም ባይገባንም፣ እናንተም አድማጮች ሁሉ ቢገባንም ባይገባ እሱ ብሎ ባወቅነውም ባላወቅነውም መንገድ ይሁን እሱ ብሎን መንገድ እንጀምር እንጂ ማዕበል ቢሆን ወጀብ ቢሆን ያንን የሚያምታታ ነገር ሊመጣ ይችላል።
አዎ አዎ
የሚያምታታ አትሻገሩ ነው እኮ፣ የሚጋርድ ነገር ሊነሳ ይችላል። ግን እግዚአብሔር አልተናገረም ማለት አይደለም። ግን እግዚአብሔር አላለም ማለት አይደለም። አብሮን አይደለም ማለት አይደለም። የነገው አጀንዳ እግዚአብሔር አላየውም ማለት አይደለም። ልናልፍበት ግድ ስለሆነ የሆነ ነገር ቢመጣ ወደ ኋላ መመለስም መፍራትም መጮህም መደንገጥም አያስፈልግም። ኢየሱስ በዚያው በፈራንበት፣ በዚያው በተናወጥንበት፣ በዚያው በጮህንበት ላይ በማዕበሉ በነፋሱ ላይ እየተረማመደ ይመጣል።
በማዕበሉ ላይ አሜን።
ኢየሱስ እኔ ነኝ አትፍሩ ይላችኋል። እንዲህ አይነት ሁኔታ እንኳን ያላችሁ ብትኖሩ እኔ ነኝ፣ እኔ ያለው፣ አትፍሩ፣ ብቻችሁን አይደላችሁም።
ሃሌሉያ።
ቃል ተናግሮ መጥፋት የለም። ቃል ሰምቶ መጥፋት የለም። እግዚአብሔር ቃል ተናግሮ፣ እግዚአብሔር አዞ፣ አዘዛቸው እኮ፣ አዞ መጥፋትም ተሻገሩ ብሎ ፕሮግራሙን አውጥቶ መጥፋትም በመንገድ መቅረትም የለም።
ሂዱ ተሻገሩ
ስለዚህ እኔ ኢየሱስ አትፍሩ እኔ ነኝ አይዟችሁ በያቸው ብሎኛል። ለቤተ ክርስቲያን፣ ለእናንተም ለራሳችሁ ኢየሱስ እመጣለሁ፣ እኔ ራሴ እመጣለሁ።
አሜን። አሜን።
ምድራችን ባለችበት ሁኔታ ኢየሱስ ይመጣል። ሕዝባችን ባለበት ወጀብና ማዕበል ውስጥ ጌታ ኢየሱስ በዛው ላይ እየተረማመደ ይመጣል። እናንተም ጀምራችሁ መንገድ ላይ እየሄዳችሁበት ባለው ጉዳይ ላይ ኢየሱስ ይመጣል። ወጀቡን ተውት፣ ነፋሱን ተውት። ኢየሱስ ቃል የተናገረው ኢየሱስ ቃሉን ሊያከብር በራሱ አመጣጥ በዛው ላይ እየተራመደ ይመጣል። ይሄ ብቻ አይደለም።
ሃሌሉያ።
ጴጥሮስ እኔ ነኝ ብሎ ኢየሱስ መሆኑን ካወቀ በኋላ እንዲህ ነው ያለ፣ አንተ ከሆንክማ እኔም ልራመድ እናንተ ጋር ልምጣ አለ።
እኔም ልምጣ።
እዘዘኝ አለ።
ሃሌሉያ።
ኢየሱስ ጌታ ነው። አዘዘው። በዚያ ቃል መሰረት ደግሞ እርምጃ ጀመረ።
ሃሌሉያ።
ኢየሱስ ከኢየሱስ ይልቅ የሚታይ መስሎ የታየው ማዕበል ሊያሰጥመው ቢጀምር እንኳ ቢያስፈራው እንኳን ኢየሱስ መጣና እጁን ይዞ አወጣው።
አሜን።
እሱ መላ አለው ሰረገላ ሰረገላ አለው።
ሃሌሉያ። አሜን።
የማውጫ ሰረገላ ለነፍስ፣ ለስጋ፣ ለመንፈስ፣ ለቤት፣ ለኑሮ፣ ለትዳር፣ ለልጆች፣ ለአገልግሎት፣ ለጤና፣ ለቤተ ክርስቲያን፣ ለምድር፣ ለሕዝብ፣ ለሁሉም የሚበቃ ሰረገላ መላ አለው።
አሜን።
ጌታ መላ አለው። አትፍሩ። ኢየሱስ ጌታ መጥቶ ካላችሁበት ሊያወጣ ኪዳኑን ያድሳል።
አሜን።
ኢየሱስ ጌታ ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ጌታ ደግሞ ትእዛዝ አውጥቷል። አንድ ትእዛዝ አውጥቷል። እግዚአብሔር እንደዚህ ብሎኛል፣ ቃል ሰጥቶኛል። አሁን ቃል እናገራለሁኝ።
አሜን።
እኔ ቃል ነው መጀመሪያ የሚያድሰኝ፣ የሚያነጻኝ፣ ከፍ የሚያደርገኝ፣ ከነገሮች በላይ የሚያደርገኝ፣ ከሁኔታዎች ሁሉ በላይ እንደሆን የሚያደርገኝ የሚመጣ ቃል ነው መጀመሪያ።
ቃል። አሜን።
ስለዚህ እንዲህ ብሎኛል። ደግሞ አሁንም ተልኬያለሁ። እኔ መልእክተኛ ነኝ። መልእክቴን አድርሼ ነው የምሄደው። እንደዚህ ብሎኛል። ኤልያስ ለ3 ዓመት ተኩል ለአክዓብ ተገልጦ እግዚአብሔር የለም በተባለ በዓል አምላክ በተባለ ጊዜ ተገለጠና በእውነት ካፌ ሕያው እግዚአብሔር ካፌ ቃል በስተቀር በእነዚህ ዓመታት ጠልና ዝናብ አይሆንም ብሎ ለንጉሱ ከተናገረው በኋላ መቼም የእግዚአብሔር ሰዎች፣ የእግዚአብሔር መንፈስ፣ የእግዚአብሔር እውነት፣ የእግዚአብሔር ጽድቅ፣ የእግዚአብሔር ፍትህ ያለባቸው፣ የእግዚአብሔር መንግስት በእነሱ ያለ ማንንም አይፈሩ።
አሜን።
የሚፈሩት አንድ ብቻ ነው፣ እሱም እግዚአብሔር ነው። እሱም መታዘዝ ብቻ ነው። ምንም አይፈሩም፣ ማንንም አይፈሩም፣ ያከብራሉ ግን። ስለዚህ ለዚህ ሰው እንደዚህ ያለው ካፌ ቃል በስተቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው።
ሃሌሉያ።
ልክ ይህንን እንደጨረሰ የኔን ደስታ ፈጽመህልኛል አለው እግዚአብሔር ያለው ነው የሚመስለኝ ያን ጊዜ። እና እንደዚህ አለው፣ ሂድና በኮራት ፈፋ ምን በል ተሸሸግ፣ ተቀመጥ። ለምን አጥፊዎች አሏ። ተቀመጥ፣ ቁራዎች እንዲመግቡህ ምን አድርጌያለሁ?
ይመግቡ
አዝዣለሁ። ከውሃው ደግሞ ጠጣል። እንጀራና ስጋ ቁራ፣ እስኪ ቁራ ለራሱ ተናጣቂ ነው። ተናጣቂዎችን እንኳ ያዝላችኋል።
ሃሌሉያ።
አዟል፣ አዝዣለሁ ብሏል። እግዚአብሔር እንደሱ አለውና ሄዶ በፈፈው ተቀመጠ። ያ ውሃ እስኪደርቅ ድረስ ውሃውን እየጠጣ በቁራ ስጋና ደግሞ ተራ ምግብ እንኳን አይደለም፣ ስጋና እንጀራ በቁራ እየመጣለት ሲበላ ቆየ። ቀጥሎ ደግሞ እንደዚህ አለው፣ በሰራፍታ የምትመግብ ሴት ባልቴት አዝዤልሃለሁ።
ባልቴት አዝዤልሃለሁ። እናንተ
ቁራ ታዟል፣ ባልቴት ታዟል፣ ሁሉ ታዟል፣
ሁሉ ታዟል። ከዛ ብቻ ወገኖቼ፣ እናንተ አድማጮች ስሙኝ። እናንተ በእግዚአብሔር መስመር ውስጥ ግቡ እንጂ፣ በእግዚአብሔር ሐሳብ ውስጥ ግቡ እንጂ ወደ ቀኝም ወደ ግራም ወደ ሆነ ነገርም አይምታታባችሁ፣ ምንም አትሁኑ፣ አትበሉ እንጂ አታድርጉ እንጂ ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ጋር ከእውነት ጋር ከቆማችሁ እግዚአብሔር መላለው። ትእዛዝ አዟል። ለእናንተ የሚሆን አዟል።
ሃሌሉያ።
ሁሉ በጨለመ ሰዓት ሁሉ እያለቁ እኮ ነው። ሰው ሁሉ እያለቀ እኮ ነው። ዝናብ ስለሌለ በድርቅ በረሃብ በጥማት እኮ እያለቀ ነው። ለሱ መገልገያ ለባሪያው ግን አዝዣለሁ ይላል። አዞላችኋል። ለእናንተ የሚሆነውን አዞላችኋል። እናንተ ላታውቁ ትችላላችሁ። ነገሩ ወደ እናንተ እስኪደርስ ድረስ ላታውቁት ላትረዱ፣ እግዚአብሔር ግን አዟል። ሄዶ በሰራፍታ ሲሄድ ልክ ከተማዋ በር ላይ ሲደርስ ነው ባልቴቲቱን ያገኛት። ትንሽ ውሃ በጽዋ አምጪልኝ አላት። አይ እኔ በሕያው ነፍስህ እምላለሁ እሺ ብላ ስትሄድ፣ እሺ ቁራሽ እንጀራ ደግሞ በእጅሽ አምጪልኝ። እሱ ከቁራ ነው ለተወሰነ ቀን ሲመገብ የነበረ። አሁን የሰው ደግሞ ከፍታ ከፍታ መጣ ደግሞ ወደ ሰው። እስኪ በእጅሽ ትንሽ እንጎቻ አላት። በሕያው ነፍስህ ሕያው አምላክህ እኔ አሁን እኔና ልጄ በልተን ልንሞት ትንሽ ከማድጋው ዱቄት ከማሰሮው ዘይት አለች። ከዚህ በስተቀር እኔና ልጄ በልተን ከምንሞተው በስተቀር ሌላ ምንም የለም። ኢየሱስ ጌታ ነው። መልእክተኛ ይመጣል ታዟል።
አሜን።
እናንተ ሰዎች መልእክተኛ ይመጣል ታዟል። ባልጠበቃችሁት መንገድ፣ ባላሰባችሁት መንገድ። እሷ እኮ ልትሞት እኮ ነው፣ በልታ ልትሞት እኮ ነው። ለእሷም እኮ መልእክተኛ መጣላት።
አዎ።
ለእሱ ትእዛዝ ታዘዘለት።
3 ዓመት ሙሉ።
አዎ። እና ከዛ ያልሽውን አድርጊና አምጪ አላት። አይዞሽ አትፍሪ አያልቅም አላት። ዘይቱም አያልቅም፣ ማድጋውም አይጎልም፣ ከማድጋውም ዱቄቱ አይጎልም። አይዞሽ እስከ ደህና ቀን። ከዛ ሄዳ ያለችውን አደረገች። እግዚአብሔር በኤልያስ አፍ እንደተናገረው እንደ ቃሉ ደህና ቀን እስኪመጣ ድረስ ዘይቱም ከማሰራው ዱቄቱም ከማድጋው አልጎደለም። እንዴ እሷ ትዝቃለች፣ እሱ ይጨምራል። ዝም ብላ እሷ ማውጣት ብቻ ነው፣ እሱ መሙላት ብቻ ነው።
ለታመኑት እንደዚህ ነው።
ለታመኑት አብረውት ላሉ በመስመር ውስጥ ገብተው እሱን ብቻ ለሚከተሉ እግዚአብሔር አዟል።
አሜን አሜን። ሃሌሉያ።
አዟል።
አሜን።
ስለዚህ በሆነው ነገር ሁሉ እያያችሁና እየሰማችሁ አትናወጡ።
አሜን አሜን።
እግዚአብሔር አዟል። ክብር ለእግዚአብሔር ይሁን። አዝዣለሁ ብሎኛል። አዝዣለሁ ብሎኛል።
አሜን።
ይሄ ብቻ አይደለም፣ አንድ ሌላም ቃል አለኝ። ሌላ ደግሞ ያለኝ ምንድን ነው? ይሄ ጌታ ኢየሱስ ክርስቶስ ከተሰቀለ በኋላ፣ ከተቀበረ በኋላ፣ ከመቃብር ከተነሳ በኋላ በሶስተኛው ቀን ሁለት ሰዎች የኤማሁስ መንገደኞች ተስፋ ቆርጠው አዝነው፣ እነዛ ሴቶች እንኳን በእምነት ሽቶ ይዘው ነው የሄዱ በማለዳ። እነሱ ግን ፈርተው አዝነው እኛ እንሄዳለን በኢየሩሳሌም 60 ምዕራፍ የሚያህል እኛ ወደ መጥተው እኮ ነግረዋቸዋል። ኢየሱስ እኮ ተነስቷል ብለዋቸው እንኳን የእነሱ ተስፋ አልገባቸውም። ደነዘዙ፣ ደበዘዝባቸው። የጌታ ነገር አብሮ በቃ አለቀ ብለው ተስፋ ቆርጠው ስለነበረ እየሄዱ እያለ ኢየሱስ ትሁቱ መጣ። ወደ እነሱ መጣና ምን ሆናችኋል አላቸው። እየጠወለጋችሁ የምትነጋገሩት ምንድን ነው? ምን ሆናችኋል አላቸው። አልሰማ በዚህ ከተማ ውስጥ አልነበርክም? በቃልና በስራ ብርቱ የነበረው እስራኤልን እንዲያውም መንግስቱን ይመልሳል ብለን የምንጠብቀው የነበረ እሱን እንደሰቀሉት እንደገደሉት እንደቀበሩ አላወቅም አለ። በጣም የሚገርመን ደግሞ አሉ ቅዠተኞች እነዚህ ሴቶች በማለዳ ሄደው መቃብር ውስጥ እሱን ሲያጡት በቅዠት መጥተው የተናገሩ ተነስቷል ያሉት ለሱ ይሉታል። ከዛ ከነቢያት የነቢያትንና ሕግን እያወጣ መጽሐፍትን ሲናገራቸው ልባቸው ይነድ ነበር። አዎ ይነድ ይቀጣጠል ነበረ። ግን ተሸፍነዋል፣ ተጋርደዋል። እነሱ ተስፋ መቁረጥ፣ ግራ መጋባት፣ በቃ ከዚህ በኋላ ምን ይመጣ ምን ይሆን እኛ የምንሞት ይሆን እያሉ ነው የሚያስቡ እንጂ ተስፋቸው በሙሉ ተወስዶባቸው በችግር በሐዘን ኢየሱስ ስለ ሞተ ስለተቀበረ ብለው የነሱ ነገር ያለቀው መቃብሩ ላይ ነው፣ ተዘጋ ብለዋል።
ግን ኢየሱስ አዲስ ምዕራፍ አለው፣ ሰረገላ አለው፣ ተስፋ አለው፣ መላ አለው። ስለዚህ ምን አላቸው? ሲያጽናናቸው ከቆየ በኋላ በጣም ስለወደዱት ልባቸው ስለተቃጠለ አንድ ጎረምሳ ወንድም መስሏቸው ና እንግባ፣ እንትን መሽቷል እኮ እኛ ጋር እደር አሉት። ሲሉት ምግቡን ሲያመሰግን አይኖቻቸው ተከፈተ፣ ተከፈተ። በኢየሱስ ስም በመጣብን ነፋስ፣ በመጣብን ችግር፣ በመጣብን ውርጅብኝ ተስፋችንን የወሰደ፣ አይኖቻችን ያጨለመ፣ አእምሯችን ያደነዘዘ፣ ሀሳባችን ያከፋፈለ፣ መንገዳችን ያጣመመ ጨለማ በኢየሱስ ክርስቶስ ስም ተገፎ ኢየሱስ ትንሣኤ ተገልጦ መድኃኒት ያደርጋል። መድኃኒት ያደርጋል። ለሁሉም፣ ለግለሰብም፣ ለቤተ ክርስቲያንም፣ ለምድርም፣ ለሕዝብም፣ ለመሪም፣ ለአመራርም ሁሉ ክርስቶስ ጌታ ተገልጦ መድኃኒት ያደርጋል። እንደገና ተስፋን ያድሳል፣ አቅምን ይመልሳል። ከዚያ በኋላ ነው አይናቸው ተከፈተ። እንደገና ተመልሰው ደግሞ መጽሐፍን ያስተውሉ ዘንድ አእምሯቸው ተከፈተላቸው ይላል የእግዚአብሔር ቃል። ከዛ ከኤማሁስ መንገድ ተመልሰው ወደ ኢየሩሳሌም እንደገና ከክርስቶስ ጋር ጉዞ ጀመሩ። እንደገና ኪዳን ይታደሳል። እንደገና ከሱ ጋር በመስማማት ጉዞ መጀመር ይቻላል። ኢየሱስ ጌታ መጥቷል፣ አዟል፣ መጥቷል። ማዕበሉን ጸጥ ያደርጋል። ረሃብ ጥማቱን፣ መከራውን፣ ቸነፈሩን፣ ይሄንን የመጣብንን ወጀብ ሁሉ ጸጥ አድርጎ እረፍትን ይሰጣል። መላ አለው፣ ሰረገላ አለው። ኢየሱስ ጌታ ነው። ማጋሳ ታዲ ካራባላባዲያቶ አሁን ተስፋ የቆረጣችሁ፣ አሁን ግራ የገባችሁ፣ መንገድ የጠፋባችሁ፣ ከዚህ በኋላስ ምን ይመጣ ይሆን? ሞት ነው? መጥፋት ነው? በቃ ይሄ ወድሞብኛል፣ ይሄኛው ተበላሽቶብኛል፣ ይሄ እንትን እንትን ሆኖብኛል፣ ከዚህ በኋላማ ምን ይጠብቀኛል፣ ምን ቀረኝ ላላችሁ ሰዎች ኢየሱስ እንደገና መድኃኒት ሆኖ ይመጣል። እንደገና ነገርን ሊያድስ መልካም ሊያደርግ ይመጣል። ስለዚህ በኢየሱስ ክርስቶስ ስም እንጸልያለን። አብረን እንጸልይ። በጌታ በኢየሱስ ክርስቶስ ስም ልባችሁ ይፈወስ፣ መንፈሳችሁ ይታደስ፣ አይምሯችሁ ነፃ ይውጣ፣ ሰላማችሁ ይመለስ። እንደገና ታድሶ በኢየሱስ ስም ይደረግላችሁ። እንደገና እንጸልያለን። በዚች ምድር ላይ የወጣ ወጀብ፣ በዚች ምድር ላይ የመጣ አደጋ፣ በዚች ምድር ላይ ያለ ውስብስብ፣ በዚች ምድር ላይ ያለ መወዛገብ በጌታ በኢየሱስ ስም ከምንጩ ይድረቅ፣ ከስሩ ይድረቅ፣ ከስሩ ይነቀል። ለዚህ ትውልድ ሰላምና በረከት፣ ረፍት፣ በጎ ነገር ለዚህ አመራር በኢየሱስ ስም ይሆንለት። በርትቶ አይሎ አቅምና ኃይል አግኝቶ ለመፍትሄ ለመልካምና ለበጎ ስራ እንደገና ተነስቶ በጌታ በኢየሱስ ስም ይንሰራራ።
አሜን።
ክፉ ሁሉ ይከልከል። ችን ቤተ ክርስቲያን ትባረክ፣ አባቴም ይባረክ። ይሄ በጌታ በኢየሱስ ስም በዚህ ስፍራ እየተሰራ ያለው በአንድም በሌላ መልካም ስራ ያለ መከልከል ይቀጥል።
አሜን።
ክብር ሁሉ ለእግዚአብሔር ይሁን። ለትውልዱ ሰላም ይሁን፣ ለትውልዱ እረፍት ይሁን፣ ለትውልዱ ማምለጥ ይሁን፣ ለትውልዱ መነጠቅ ይሁንለት። ከክፉ ሁሉ መነጠቅ፣ ከዓለም ስበት፣ ከዲያብሎስ እስራት፣ ከሰው ክፉ ሐሳብ፣ ከየትኛውም ክፉ system በኢየሱስ ስም ማምለጥ ይሁንለት። በኢየሱስ ስም ማምለጥ ይሁንለት። ደግሞም እግዚአብሔር ሆይ መብለጥ፣ ከኃጢአት መብለጥ፣ ከዓለም system መብለጥ፣ ከሰዋዊ ማንነት መብለጥ፣ ካንተ ጋር መስማማት፣ ለአንተ ክብር ራስን ፍጹም ንጹሕ አድርጎ ማቅረብ፣ እንዳንተ ፈቃድ የሆነውን በማድረግ መባረክ፣ ለክብር ቀን ያለ ነውር መብቃት በኢየሱስ ስም ይሁንለት።
አሜን። እግዚአብሔር ይባረክ። ውድ ወገኖች፣ እግዚአብሔር በበረከቱ አጥለቅልቆናል ማለት እችላለሁ። እህታችንን እንደ መልእክተኛ ልኮልናል። እግዚአብሔር ይባርክሽ እህት ሀገሬ ነሽ። ቤተ ክርስቲያንሽን ሙሉ ወንጌል ቀጠና 2 አጥቢያን እዛ ያሉ መሪዎችና ወንድሞችን ጌታ ይባርክ። ከ River of Life እና ከ River TV ፍቅር ሰላምታችንን አቅርቢልን። ውድ ወገኖች፣ በዚህ መልእክት ብዙዎቻችሁ እንደታነጻችሁ፣ እህት ሀገሬን እንደገና በውስጧ ከሰራው የእግዚአብሔር ጸጋ እጥፍ እግዚአብሔር የሚጠቀምባችሁ ብዙ ሰዎች እንደተነሳችሁ መንፈስ ቅዱስ ይጠቁመኛል። ብዙዎቻችሁ ለጸሎት በቤታችሁ፣ በግላችሁ፣ በቀንና በሌሊት እግዚአብሔር በመንፈሱ እንደሚረዳችሁ፣ በተለይ በመንፈስ ቅዱስ ኃይል መሞላት የምትፈልጉ፣ እግዚአብሔር የልብን መሻት ብቻ ጥማትን ብቻ ነው የሚመለከተው። ያንን ይዛችሁ ጸልዩ።
እግዚአብሔር ጸጋውን ያብዛላችሁ። እግዚአብሔር የተመሰገነ ይሁን። ከመጀመሪያ እስከ መጨረሻ ከእኛ ጋር ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ ምስጋና እግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። አገራችንን እግዚአብሔር ሰላም ያድርግ። አትስጉ ብሎናል ጌታ። የጀመረ ያስጨርሰናል። ደግሞም ተስፋ ቃል የሰጠ እግዚአብሔር ታማኝ ነው። ጌታ ይባርካችሁ። ሻሎም።